የሰላም ሚኒስቴር በዛሬው ዕለት የህብር ቀን አካታች የሀገረ መንግስት ግንባታን ለማሳካት በሚያግዙ መርሃ ግብሮች እንደሚከበር አስታወቀ። የሰላም ሚኒስትር ዴኤታ ዶክተር ከይረዲን ተዘራ ጳጉሜ 4 ቀን 2016 ዓ.ም በሀገር አቀፍ ደረጃ የሚከበረውን የህብር ቀን አካታች የሀገረ መንግስት ግንባታ ማሳካትና ማጽናት በሚያስችሉ መርሃ ግብሮች ይከበራል ብለዋል። ድህነትን ለመቀልበስ በሚደረገው ሂደት የቴክኒክና ሙያ ትምህርትና ስልጠና ተቋማትን አቅም መጠቀም አስፈላጊ መሆኑን የስራና ክህሎት ሚኒስትር ሙፈሪያት ካሚል ገለጹ። በዋቸሞ ዩኒቨርሲቲ ብቃት ለቴክኒክና ሙያ ልህቀት በሚል መሪ ሀሳብ ሲሰጥ የቆየው የአሰልጣኝ መምህራን ስልጠና መጠናቀቁን በማስመልከት መልእክታቸውን ያስተላለፉት የስራና ክህሎት ሚኒስትር ሙፈሪያት ካሚል የቴክኒክና ሙያ ትምህርትና ስልጠና ተቋማት ባለፉት ጊዜያት በርካታ ስራዎችን አከናውነዋል ብለዋል። በ2016 በጀት ዓመት ከ47.5 ሚሊዮን ብር በላይ ዋጋ ያላቸው መድኃኒቶች እንዲወገዱ ማድረጉን የአዲስ አበባ ከተማ የምግብና መድኃኒት አስተዳደር ቁጥጥር ባለስልጣን አስታወቀ። የባለስልጣኑ ምክትል ዋና ስራ አስኪያጅ አቶ አሰፋ ተሬሳ እንደተናገሩት በበጀት ዓመቱ ክትትልና ቁጥጥር ከተደረገባቸው የጤና ተቋማት ውስጥ 109 ተቋማት ጉድለት የተገኘባቸው ሲሆን 87 ተቋማት የጽሁፍ ማስጠንቀቂያ፣ 21 ተቋማት ጊዜያዊ እሸጋና የአንድ ተቋም ፍቃድ የመሰረዝ እርምጃ ተወስዶባቸዋል። አድማጮች፣ የሰዓቱ የአራዳ የሀገር ውስጥ የደቂቃ ስብስብ ርዕሰ ወሬዎች እነዚህ ነበሩ።